የተሰበሰበ ሁሉ ስለ አረብ ሀገር በጣም ያውቀዋል። እውነት ለመናገር ይህንን feeling ሁሉም ሰው ስሜት ውስጥ ስላለ ዛሬ እናንተ ወደኛ መጥታችሁ፣ እናንተ እኛን አይታችሁ፣ እንኳን ዋንጫው ይቅርና ወደኛ መጥታችሁ እናንተ ጥሩ ነገር ትሰራላችሁ ብላችሁ ለማየት ስላበቃችሁ እውነት ለዚህ ቃል የለኝም። እጅግ በጣም ከዚህ በመቀጠል ለእኔና ለጓደኞቼ በስደት ዓለም የሚኖሩ፣ በተለይ እኛስ ወጥተናል፣ ሳይወጡ በማዳም ቤት በጣም ብዙ ችግርን ስቃይን የሚያሳልፉ ልጆች አሁን በ live የሚከታተሉ ብዙ እህቶች አሉ። ለእነሱ እንደነዚህ አይነት እድሎችን አግኝተን በመድረክ ላይ ወጥተው የመናገሩን ነገር ካገኙ እኔ በእውነት በእውነት በጣም እድለኞች እንደሆኑ ነው የሚሰማኝ። ብዙ ነገሮች፣ ብዙ መከራዎች አልፎብናል። እውነት ስሜታዊ ላለመሆን በጣም እየታገልኩ ነው። ግን በጣም ብዙ ልጆች በዚህ በስደት ሞተዋል፣ ታመዋል፣ ተጥለዋል በደላሎች፣ እንዲሁም ደግሞ በቃ በብዙ ሰዎች የተገፉ ልጆች አሉ። እነሱ በድጋሚ በድጋሚ እናንተ እንዳያችሁ ሌሎች ዓለም አቀፋዊ ድርጅት እንዲያይልን ጥሪዬን አቀርባለሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ለዚህ ክብር ስላበቃ
ግን ያው እኔም በመረጣችሁ ወላሂ እኔ ራሱ እንድትመርጡኝ አልፈልግም ነበረ። ነው የምነግራችሁ። እኔ አንድ ነገር በዚህ ዓለም የማደርገው ካለ ሰው እንዲያየኝ ወይም እንዲመሰግነኝ አልፈልግም። እኔ የምፈልገው የረበል ዓለሚን ምስጋና ነው። የሰው እኔ አልፈልግም።
የማያውቀው አለ?
በጣም ነው ደስ ያለኝ። ለዚህ ክብር ያበቃኝን በመጀመሪያ እግዚአብሔርን አመሰግናለሁ። ከዛ በመቀጠል ይህንን ፕሮግራም ከሩቅ ቦታ መጥቶ ላዘጋጁት ለእነሱም ክብር ምስጋና አለኝ። ከዛ ለስደተኞች ለወንድሞቻችን
እንደዚህ በግልጽ ተወያይተን ኤምባሲ የሚሆን ቆንስላ የቆመው ለህዝቡ ወይም ደግሞ ለስደተኞች እስከሆነ ድረስ እርግጠኛ መሆንበት ነገር እኛን ማዳመጥ ግዴታው ነው። ውዴታ አይደለም የምላችሁ፣ ግዴታ ነው። ለምን የቆመበት ዓላማ አንድና አንድ ነው፣ ለስደተኞች ነው። የግድ ስደተኞች አሁን በዚህ ሰዓት እየተረዱ ያሉት እኛ እዚህ ጋር ሚዲያ ላይ ስለምንታወቅ ጎልተን ወጣን እንጂ እመኑ።